የጥላሁን ገሰሰ እናት አሳዛኝ አሟሟት። ወይዘሮ ጌጤነሽ ጨርቆስ አካባቢ በጠጅ ንግዳቸው ተወደው የጌጤነሽ ጠጅ ለወዳጅ የሚበጅ እየተባለ ይጠጣል። ጠጁን በንጹህ ማር ማዘጋጀቱን የሚያውቁ ከሩቅ እየመጡ ደንበኛ ሆነዋል። ወይዘሮ ጌጤነሽ ለደንበኞቻቸው ከቤት እንዳይርቁ ቡና እያፈሉ የሚበላ እያቀረቡ ቤታቸውን በደንበኛ ሞልተውታል። ወይዘሮ ጌጤነሽ የጠጅ ንግድ ጀመሩ። ክንፈ የሚባል ሰው እርሳቸው አጠገብ ጠጅ ቤት ይከፍታል። የክንፈ ወዳጅ የሺ ደግሞ ከወይዘሮ ጌጤነሽ ጋር ይተዋወቃሉ። ወይዘሮ ጌጤነሽና የሺ ወሊሶ አንድ አካባቢ ያደጉ ናቸው። በየሺና በወይዘሮ ጌጤነሽ የንግድ ውድድር ቢኖርም ቀረቤታቸው ግን የተለየ ነው። የሺ ወይዘሮ ጌጤነሽ ቤት እየመጣች ትጫወታለች። የየሺ ወዳጅ ክንፈ ግን ይህንን ድርጊት አልወደደውም። የሺዬ ጌጤነሽ ጋር መሄድ አቁሚ ብሎ ተናገራት። የሺ አልሰማችውም። ክንፈ ይባስ ብሎ ወይዘሮ ጌጤነሽ ዘንድ ሄደ። የሺዬን እዚህ ለሚመጡ ደንበኞችሽ ልትድሪብኝ እያሰብሽ ነው፣ በየሺ የመጣ በአይኔ መጣ ማለት ብሎ ተናግሮ ሲወጣ ክንፍዬ አታስብ፣ ከወደደችህ ያንተ ነች፣ እንዲህ አትበሳጭ ብለው ሸኙት። ክንፈ ወዳጁን የሺ ለመከላከል ቢያስብም የሺ ግን ሹልክ ብላ ጌጤነሽ ዘንድ መሄዷን አላቋረጠችም። ክንፈ ይሄኔ እንዲህ እግር ያበዛችው የሆነ ሰው ወዳ ነው ብሎ ጥርጣሬ ያደረበት። እርሶ የሺ ወይዘሮ ጌጤነሽ ቤት ስራዋን አቁማ ሄዳ ቁጭ ማለትን ስራዋ አደረገችው። መሃል ላይ ነገሩ ሲበዛበት የሺ የሺን ጓዳ አስቀምጦ እንዳትወጣ አደረጋት። የሺዬ ይህንን የማደርገው ስለምወድሽ ነው አላት። የሺም መለሰችለት፣ ብትወደኝማ አትሸሽገኝም ነበር ከጓዳዬ ትለዋለች። ክንፈም መለሰ፣ የሺዬ ከጓዳ የምሸሽግሽ ወድጄሽ፣ ጌጤነሽ ጋር አትሂጂ የምልሽ ፈርቼሽ፣ ከቤት አትውጪ የምልሽ አፍቅሬሽ ነው አላት። የሺ ተበሳጨችበት። ክንፍዬ ቤት ዘግቶ ወደድኩሽ ማለት ምንድን ነው? ይልቁን ልንገርህ ፍቅር ግልጽ ነው ብትለውም ክንፈ ሊሰማት አልቻለም። ለተወሰነ ጊዜ በር ዘግቶ ከቤት አስቀመጣት። የሰው ወቀሳ ሲበዛበት የሺዬ በጋራ እንስራ ከቤትሽ የትም አትሂጂ ብሎ ቢነግራትም እሷ ግን ሹልክ እያለች ወይዘሮ ጌጤነሽ ዘንድ መሄዷን አላቋረጠችም። ክንፈ ቤቱ በደንበኞች ሙልት ብሎ ጠጁን እየቀዳ ባለበት ወቅት የሺዬ ብሎ ተጣራ። መልስ የለም። ደጋግሞ የሺ ቢልም አቤት የሚል ድምፅ ጠፋ። ወደ ጓዳ ገባ። የሺ ቁጭ ብላለች። ለምን ዝም ትያለሽ ብሎ ክንፈ የሺን መታት። የሺ እንደ ሁልጊዜው ዝም አላለችም። ለምን ትመታኛለህ ብላ ጠየቀች። መልስ አልሰጣትም። ይሄኔ የሺ ከጓዳ ሮጣ ወጣች። ነይ ቢላትም ልትወጣ አልቻለችም። ክንፈ ከጓዳው ሽጉጡን ይዞ የሺን ማባረሩን ያዘ። ክንፈ የሺን ሲያባርራት የጠጅ ደንበኞቹ በነጻነት ጠጁን እየቀዱ ይጠጡ ጀመር። የሺ ሮጣ ወይዘሮ ጌጤነሽ ቤት ገባች። ወይዘሮ ጌጤነሽም ላይ ተጠምጥማ አስጥሉኝ አለች። ክንፈ እየተንደረደረ ገባ። ገብቶም የሽጉጡን ቃታ ሳበው። ጌጤነሽና የሺ ወደቁ። ክንፈ ደነገጠ። ቅናት በወዳጁ ላይ ያደረው ክንፈ ወይዘሮ ጌጤነሽ ቤት ገብቶ የተኮሰው ጥይት ወዳጁ የሺን ሳይሆን በወይዘሮ ጌጤነሽ ደረት ላይ አረፈች። የ47 ዓመቷ ደርባባ ወይዘሮ ጌጤነሽ ሕይወታቸው አለፈ። በቤት ውስጥ በነበሩት ሰዎች ከፍተኛ ግርግር ተፈጠረ። ዋይታው በረታ፣ ለቅሶው ገነነ። በዚህ መሃል ክንፈ ግርግሩን ተጠቅሞ አመለጠ። የሺ ወይዘሮ ጌጤነሽ ደረት ላይ ተደፍታ ለቀሰች። እማኮ ብላ ሐዘኗን ገለጸች። ወይዘሮ ጌጤነሽ ግን የሀገር ልጅ ብለው እንደ ሁሌው አላናገሯትም። በቤቱ ውስጥ ኡኡታው ቀለጠ። ወይዘሮ ጌጤነሽን አፋፍሰው ወደ ሆስፒታል ወሰዷቸው። መፍትሄ ግን አልነበረም። ቤቷ ውስጥ የነበሩት ሰዎች የወይዘሮ ጌጤነሽን መሞት በይፋ ካወቁ በኋላ ክንፈን ፍለጋ ተሯሯጡ። ነገር ግን አላገኙትም። በዚያ ግርግር መሃልም የሺም አመለጠች። ሕዝቡ አዘነ። ወይዘሮ ጌጤነሽ የሙዚቃው ንጉሥ የጥላሁን ገሰሰ እናት ናቸው። ጥላሁን ገሰሰ ስለ እናቱ አሟሟት ሲጠየቅ እናቴ ለራሷ ሳትኖር ለሰው ብላ ነው የሞተችው ይል ነበር ብዙ ጊዜ። የሺ ከወይዘሮ ጌጤነሽ ሞት በኋላ ወደ ትውልድ አገሯ ወሊሶ በመሄድ ኑሮዋን ቀጠለች። ክንፈ አደጋውን አድርሶ ለዓመታት ተደበቀ። አደጋው በደረሰ በአምስተኛው ዓመት ደርግ ስልጣን ላይ ወጥቶ ያወጀውን ምህረት በመከተል ክንፈ ከተደበቀበት ወጣ።
አዋጁ ከታወጀ ከ5 ዓመት በኋላ የክንፈ ብቅ ማለት ብዙዎችን አስገረመ። ወዳጁ ወደምትኖርበት ወሊሶ ሄደ። የሺንም ይቅርታ ለመጠየቅ አስቦ ያሰበውንም ተግብሮ ይቅርታ ጠየቃት። ይቅርታዋንም ከየሺ ዘንድ አገኘ። ከይቅርታው በኋላ ክንፈና የሺ ትዳር መስርተው ኑሮን መኖር ጀመሩ። ጥላሁን የእናቱን ገዳይ ወሊሶ መኖሩን ሲሰማ ሽጉጡን ይዞ ወደ ወሊሶ አቀና። ወሊሶ እንደደረሰ ሦስት ሽማግሌዎች ወደ ጥላሁን ዘንድ መጡ። የላካቸው ክንፈ ነበር። ለየሺ ነበር ያኔ የተኮስኩት ጥይት፣ ነገር ግን ሳይታሰብ ወደ አንተ እናት አረፈና ሕይወታቸው ሊያልፍ ቻለ ብለው በሽማግሌዎቹ ተማጸኑት። ጥላሁን ይህንን ተማጽኖ ሲሰማ እምቢ ማለት አቃተውና እስቲ ላስብበት ትንሽ ቀን ስጡኝ ብሎ ወሊሶ የምትባለውን ከተማ ለቆ ወጣ። ጥላሁን ገሰሰ በሕይወት እያለ ከዛን ዕለት ጀምሮ ወደ ትውልድ አገሩ ወሊሶ እንዳልተመለሰ ይነገራል። ከዚያ በኋላ ወሊሶን አያሳየኝ ብሎ ከዛች ሀገር እንደወጣ ቀረ። የዛሬን አበቃን። በቸር ቆዩ።